ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስጢረ ጥምቀት። መጠመቅ ማለት መነከር፣ መዘፈቅ፣ ውሃ ውስጥ ገብቶ መውጣት ማለት ነው። ምስጢረ ጥምቀት የሥላሴ ልጅነት የሚሰጥበት እና የኃጢአት ስርየት የሚገኝበት ምስጢር ነው። ጥምቀት የማትደገም፣ የማትከለስ አንዲት ናት። ቅዱስ ጳውሎስ ልጅነትን የምናገኝባት ጥምቀት የምትደገምና የማትከለስ አንዲት ብቻ መሆኗን ሲያስተምር ኤፌሶን ምዕራፍ 4 ቁጥር 5 አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት አለ ብሏል። ክርስቲያኖች በ40ና በ80 ቀን ለምን ይጠመቃሉ? መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9። በተፈጠረባት ምድር ለዓለም 40 ቀን ከተፈጸመለት በኋላ ይገዛትም ይጠመቅባትም ዘንድ ወደ ገነት አስገባው። ሚስቱንም በ80 ቀን አስገባት። ይህንን መሰረት በማድረግ ክርስቲያን ወንዶች በ40 ቀን፣ ሴቶች በ80 ቀን ይጠመቃሉ። የጥምቀት አስፈላጊነት። ደህንነት በጥምቀት ነው። የማቴዎስ ወንጌል ምዕራፍ 16 ቁጥር 16። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። በጥምቀት ከውሃና ከመንፈስ ቅዱስ ዳግም እንወለዳለን። የዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6። እውነት እውነት እልሃለሁ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም። ቲቶ ምዕራፍ 3 ቁጥር 5። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደድ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት የሚሆነው በመታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጻድቅ ስለነበረው ስራ አይደለም ብሏል። ለአዲስ ልደት የሚሆን መታሰብ ማለቱ ጥምቀትን ማለቱ መሆኑ የተረጋገጠ ነው። እንዲሁም ለኤፌሶን ሰዎች ቤተ ክርስቲያንን አስመልክቶ በጻፈው ክታቡ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ በማለት በጥምቀት አማካኝነት ምዕመናንን መንጻታቸውን መቀደሳቸውን አስተምሯል። ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 26። በጥምቀት የኃጢአት ስርየት ይገኛል። የሐዋርያት ሥራ ምዕራፍ 22 ቁጥር 16። አሁንስ ለምን ትዘገያለህን? ተነሳና ስሙንም እየጠራ ተጠመቅ፣ ከኃጢአትም ታጠብ። በዚህ መሰረት መጠመቁም ተገልጸዋል። የሐዋርያት ሥራ ምዕራፍ 9 ቁጥር 15 እስከ 16። እንግዲህ ምን እንላለን? ታላቁ ሐዋርያ ከኃጢአት ያነጻውና የተቀደሰው በእምነቱ ብቻ ሳይሆን አምኖ ጥምቀትንም በመፈጸሙ ነው። ቅዱስ ጳውሎስ ኃጢአቱ የተገደለለት ሐዋርያ እንዲሆን በተጠራ ጊዜ ሳይሆን የእግዚአብሔርን ስም እየጠራ በተጠመቀ ጊዜ ነው። እርሱም ደህንነት የሚገኘው በጥምቀት መሆኑን እንዲህ ሲል ገልጾታል። ከእናንተ አንዳንዶች እንደ እነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11። በበዓለ 50 በቅዳሴ ጳውሎስ ስብከት ልቦናቸው ከተመሰጠው አንዳንዶቹ ምን እናድርግ ብለው ሊያደርጉት የሚገባቸው ያሳወቃቸው ዘንድ በጠየቁት ጊዜ ሊቀ ሐዋርያ ቅዱስ ጴጥሮስ የመለሰላቸው ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ አንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የሚል መልስ ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 37 እስከ 38። በጥምቀት አዲስ ሕይወት ይገኛል። ሐዋርያው ቅዱስ ጳውሎስ ይህንን ሲያረጋግጥ እንግዲህ ክርስቶስ በአብ ክብር ከሙታን እንዲነሳ እንዲሁ እኛም በአዲስ ሕይወት እንመለሳለን። ከሞቱ ጋር አንድ እንደሆነን ዘንድ በጥምቀት ከእነርሱ ጋር ተቀበርን ብለዋል። ወደ ሮሜ ሰዎች ምዕራፍ 6 ቁጥር 4። የቀድሞው በኃጢአት ምክንያት ያደፈ ሰውነታችን የሚያድሰው የሚቀደሰውና አዲስ ሕይወትን የሚያገኘው በጥምቀት ነው። በጥምቀት ከጌታችን ከኢየሱስ ክርስቶስ ጋር አንድ እንሆናለን። ወደ ገላትያን ምዕራፍ 3 ቁጥር 27 ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። በጥምቀት በደሙ ከዋጀን ከፈጣሪያችን ጋር አንድ እንሆናለን። በተጠመቀን ጊዜ አዲሱን ሕይወት እንጎናጸፋለን። ፈጣሪውን መስሎ በተፈጠረው በቀድሞው ሰው በአዳም በደል ምክንያት አጥተነው የነበረውን ንጽሕናና ቅድስና እናገኛለን። በጥምቀት የቤተ ክርስቲያን አባል እንሆናለን። በዘመነ ኦሪት የእግዚአብሔርን ሕዝብ ለመሆን መገረዝ ሃይማኖታዊ ግዴታ ነበር። አሕዛብ በቁልፈት፣ እስራኤል በግዝረት ይለዩ ነበር። ለዚህም ነው የአብርሃም ልጆች ሁሉ በተወለዱ በስምንተኛው ቀን እንዲገረዙ ሕግ ያወጣው። ግዝረት ደግሞ ሊመጣ ላለው ለጥምቀት ምሳሌ ነው። ቆላስይስ ምዕራፍ 2 ቁጥር 11 እስከ 13። ግዝረት ለሕዝብ በእግዚአብሔር የአብርሃም የቃል ኪዳን ተሳታፊዎች የመሆናቸው መለያ ምልክት እንደሆነ ሁሉ ጥምቀትም በክርስቶስ የሚያምኑትን ሁሉ የጸጋው ግምጃ ቤት ከሆነች ቅድስት ቤተ ክርስቲያን ከሚገኘው ጸጋ ተካፋይ ያደርጋቸዋል። ለዚህ በጥምቀት የቤተ ክርስቲያን አባል መሆናችን ይረጋገጣል። የጥምቀት ምሳሌ በብሉይ ኪዳን። ግዝረት ከፍ ብለን እንደገለጽነው ግዝረት የእግዚአብሔር ሕዝብ መለያ ምልክት ነው። የተገረዘ ሁሉ የአብርሃም ልጅ አይባልም ነበር። ከሕዝቡም ተለይቶ እንዲጠፋ እግዚአብሔር አዝዞ ነበር። ኦሪት ዘፍጥረት ምዕራፍ 17 ቁጥር 14። እንደዚሁም ሁሉ ከውሃና ከመንፈስ ያልተወለደ ማለትም ያልተጠመቀ ወደ እግዚአብሔር መንግሥት አይገባም፣ ጽኑ ፍዳ ወዳለበት ገሃነም ይወርዳል እንጂ። ምክንያቱም መንግስተ ሰማይ ካልገባ ያለው ምርጫ ገሃነም መጣል ነውና። የዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 6። ስለዚህ ግዝረት ለሕዝብ እግዚአብሔር ግዴታ እንደነበረ ሁሉ ጥምቀትም ለክርስቲያኖች ሊፈጽሙት የሚገባ ሃይማኖታዊ ግዴታ ነው። ቆላስይስ ምዕራፍ 2 ከቁጥር 10 እስከ 12። በክርስቶስ ገዛሪነት የኃጢአትን ሕዋስ ሰንኮፍ ቆርጦ በመጣል ሰው ሰራሽ ያይደለ ግዝረትን የተገረዛችሁበት በጥምቀት ከእነርሱ ጋር ተቀብራችሁ ከሙታን ለይቶ ባስነሳው በእግዚአብሔር ረዳትነትም በሃይማኖት ከእርሱ ጋር ለመኖር በእስዋ ተነሳችሁ ብሏል። የእስራኤል ባህር ኤርትራን ማቋረጥ። ቅዱስ ጳውሎስ ይህንን እንዲህ ሲል ገልጦታል። ወንድሞች ሆይ ይህ ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ። ሁሉም በባህር መካከል ተሻገሩ። ሁሉም ሙሴ ይተባበሩ ዘንድ በደመናና በባህር ተጠመቁ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 12። የሶርያ ንጉሥ ሰራዊት አለቃ ንዕማን ከለምጹ የነጻው በዮርዳኖስ ወንዝ ታጥቦ ነው። በነቢይ በታዘዘው መሰረት በዮርዳኖስ ውሃ ሰባት ጊዜ ብቅ ጥልቅ በማለት ታጥቦ ስጋው እንደገና እንደ ትንሽ ብላቴና ስጋ ንጹሕም ሆኖ መመለሱን በመጽሐፍ ቅዱስ ተጽፎ እናገኘዋለን። ሁለተኛ ነገረ ምዕራፍ 5 ከቁጥር 8 እስከ 14። እኛም ከኃጢአት ደዌ የምንነጻውና ያረጀው ሰውነታችን ሊታደስ የሚችለው በጥምቀት ነው። ስንጠመቅ የክርስቶስ ደም ከኃጢአታችን እንዳጠበን ማረጋገጣችን ነውና። ነቢዩ እግዚአብሔር ሕዝቅኤል በመንፈስ ቅዱስ ተገልጦለት እንዲህ ብሏል። በውሃ አጠብሁሽ፣ ከደምሽም አጠራሁሽ፣ በዘይትም ቀባሁሽ። መጽሐፈ ሕዝቅኤል ምዕራፍ 16 ቁጥር 9። ለምን በውሃ እንጠመቃለን? ጌታችን ኢየሱስ ክርስቶስ የተጠመቀው በውሃ ነው። እኛም እርሱንም አብነት በማድረግ በውሃ ልንጠመቅ ይገባል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 13 እስከ 16። ጌታችን ለኒቆዲሞስ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ስላለ እኛም የጌታን ትእዛዝ ለመፈጸም በውሃ እንጠመቃለን። የዮሐንስ ወንጌል ምዕራፍ 3 ቁጥር 5። ሐዋርያት ከጌታ በተማሩት መሰረት የተጠመቁት በውሃ ነው። ጴጥሮስም መልሶ እዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃንም ይከለክላቸው ዘንድ የሚችል ማን ነው? አለ። የሐዋርያት ሥራ ምዕራፍ 10 ከቁጥር 46 እስከ 47። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቃቸውም። የሐዋርያት ሥራ ምዕራፍ 8 ቁጥር 28። ውሃ የሰውነትን እድፍ እንደሚያጠራ ሁሉ እንዲሁም ጥምቀት የነፍስን እድፍ ያስወግዳል፣ ያነጻል። ውሃ መልክን ያሳያል። እኛም በውሃ በመጠመቅ የሥላሴን ምስጢር በዓይነ ሕሊናችን እናያለን። ለንጊኖስ የተባለው ሐራዊ ወታደር የጌታን ቀኝ ጎን በጦር በወጋው ጊዜ ትኩስ ደምና ውሃ በአንድነት ፈሰሱ። የዮሐንስ ወንጌል ምዕራፍ 19 ቁጥር 34። ተጨማሪ የመጽሐፍ ቅዱስ ማስረጃዎች። ሕዝቅኤል ምዕራፍ 36 ቁጥር 25፣ ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩስነታችሁም ሁሉ ከጣዖታቻችሁም ሁሉ አጠራችኋለሁ። የማቴዎስ ወንጌል ምዕራፍ 3 ቁጥር 5። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስ ዙሪያ ያለ አገር ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም የተናዘዙ በዮርዳኖስ ከእነርሱ ይጠመቁ ነበር። የማቴዎስ ወንጌል ምዕራፍ 28 ቁጥር 19። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ ያስተማራችኋቸው ደቀ መዛሙርት አድርጓቸው። የማርቆስ ወንጌል ምዕራፍ 1 ቁጥር 4። ዮሐንስ በምድረ በዳ ያጠመቀው የዮሐንስንም ጥምቀት ለኃጢአት ስርየት እየሰበከ መጣ። የማርቆስ ወንጌል ምዕራፍ 16 ቁጥር 16። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል።
የሉቃስ ወንጌል ምዕራፍ 3 ቁጥር 21። ሕዝቡም ሁሉ ከተጠመቀ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ። የዮሐንስ ወንጌል ምዕራፍ 3 ቁጥር 5። ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። የዮሐንስ ወንጌል ምዕራፍ 3 ቁጥር 22። ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ አገር መጣ። በዚያም ከእነርሱ ጋር ተቀምጦ ያጠምቅ ነበር። ዮሐንስም ደግሞ በሳሌም አቅራቢያ በሄኖን በዚያ ብዙ ውሃ ነበርና ያጠምቅ ነበር። የሐዋርያት ሥራ ምዕራፍ 2 ቁጥር 38። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይስተሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስም ስጦታ ትቀበላላችሁ። የሐዋርያት ሥራ ምዕራፍ 8 ቁጥር 38። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድር ነው? አለው። ፊልጶስም በፍጹም ልብህ ብታምን ተፈቅዶልሃል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውንም ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀውም። የሐዋርያት ሥራ ምዕራፍ 9 ቁጥር 18። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ። የሐዋርያት ሥራ ምዕራፍ 10 ቁጥር 47። በዚያን ጊዜ ጴጥሮስ መልሶ እነዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃንም ይከለክላቸው ዘንድ የሚችል ማን ነው? አለ። በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው። ከዚህ በኋላ ጥቂት ቀን እንዲቀመጡ ለመኑት። የሐዋርያት ሥራ ምዕራፍ 13 ቁጥር 24። ከመምጣቱ በፊት ዮሐንስ አስቀድሞ ለእስራኤል ሕዝብ ሁሉ የንስሐን ጥምቀት ሰብኮ ነበረ። የሐዋርያት ሥራ ምዕራፍ 18 ቁጥር 8። የምኩራብ አለቃ ቀርስጵስም ከቤተ ሰዎች ሁሉ ጋር በጌታ አመነ። ከቆሮንቶስ ሰዎችም ብዙ በሰሙ ጊዜ አምነው ተጠመቁ። የሐዋርያት ሥራ ምዕራፍ 19 ቁጥር 4። ጳውሎስም ዮሐንስን ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝቡ እንደተናገረ በንስሐ ጥምቀት አጠመቀ አላቸው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2። ሁሉም ሙሴንም ይተባበሩ ዘንድ በደመናና በባሕር ተጠመቁ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንደሆነን ተጠምቀናል። ገላትያን ምዕራፍ 3 ቁጥር 26። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 5። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። ወደ ሮሜ ሰዎች ምዕራፍ 6 ቁጥር 3። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችንም ከሞቱ ጋር አንድ እንሆን ዘንድ እንደ ተጠመቅን አታውቁምን? አሜን። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ ከፍ ከፍ ያለ ይሁን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ላንቺ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ይደረግልን፣ አሜን።